ይሆናል። ኢትዮጵያ በአባይ ወንዝ ላይ የምታከናውናቸው የልማት ስራዎች የታችኛው ተፋሰስ ሀገራትን የማይጎዳ መሆኑን ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ፕሬዚዳንት ሳህለወርቅ ይህንን ያሉት ደግሞ በኬንያ በነበራቸው ይፋዊ የስራ ጉብኝት ወቅት ነው። የኬንያው ፕሬዚዳንት ኡሁሩ ኬንያታ በበኩላቸው አፍሪካ ሕዝቧን ባማከለ መልኩ የተፈጥሮ ሀብቷን ማልማት እንደሚገባት ገልጸውላቸዋል። ዮሐንስ ፍስሐ።
ፕሬዚዳንት ሳህለወርቅ ዘውዴ በኬንያ ባደረጉት የአንድ ቀን ይፋዊ ጉብኝት ከኬንያው ፕሬዚዳንት ኡሁሩ ኬንያታ ጋር የተገናኙ ሲሆን በተለያዩ ሀገራዊና ቀጠናዊ ጉዳዮች ላይ መክረዋል። ፕሬዚዳንት ሳህለወርቅ በተለይ ኢትዮጵያ በአባይ ዙሪያ የምታከናውናቸው የልማት ስራዎች የታችኛውን ተፋሰስ ሀገራት በማይጎዳ እኩልና ፍትሐዊ ተጠቃሚነትን ባማከለ መልኩ በጋራ የመልማት መርህን የምትከተል መሆኑን አንስተዋል። ከዚህ ባለፈ በህዳሴ ግድብ የውሃ ሙላልና አለቃቀቅ በግብጽ፣ ሱዳንና ኢትዮጵያ መካከል እየተካሄደ ስላለው የሶስትዮሽ ድርድር ዙሪያ ፕሬዚዳንቷ ማብራሪያ የሰጡ ሲሆን የኢትዮጵያ አቋምንም ለፕሬዚዳንት ኡሁሩ አስረድተዋል። ፕሬዚዳንት ሳህለወርቅ አክለውም ኢትዮጵያ ከሁሉም የአባይ ተፋሰስ ሀገራት ጋር ሁሉም ተጠቃሚ የሚሆንበትን አሰራር እንደምትከተል በውይይታቸው አንስተዋል። ፕሬዚዳንት ኡሁሩ ኬንያታ በበኩላቸው አፍሪካውያን ከጊዜ ወደ ጊዜ ቁጥሩ እየጨመረ የመጣውን ሕዝባቸውን ባማከለ መልኩ የተፈጥሮ ሀብታቸውን በዘላቂነት የማልማት መብታቸውን መጠቀም ተገቢ መሆኑን አንስተዋል። ምክንያታዊና ፍትሐዊ በሆነ አግባብ የተፈጥሮ ሀብትን የማልማትም ጉዳይ ቢሆን አፍሪካውያን በትኩረት ሊሰሩበት የሚገባ መሆኑን ጠቅሰዋል። ከውይይታቸው በኋላ የወጣው መግለጫ እንደሚያሳየው ከሆነ ሁለቱ መሪዎች ለአፍሪካውያን ችግሮች አፍሪካዊ መፍትሄ እንደሚያስፈልግ መግባባት ላይ የደረሱ ሲሆን የአፍሪካ ህብረትም በአህጉሪቱ ለሚፈጠሩ ችግሮች ሁሉንም ተጠቃሚ የሚያደርግ መፍትሄ እንዲያመጣ አትኩሮት ሰጥተው ተወያይተዋል። ሁለቱ መሪዎች በሁለትዮሽ ሀገራዊ ጉዳዮች ላይም አንስተው የተወያዩ ሲሆን በሀገራቱ ፖለቲካዊ፣ ኢኮኖሚያዊና የደህንነት ጉዳዮች ላይ መክረዋል። ከዚህ ባለፈ የበረሃ አንበጣን ተከትሎ ሊመጣ የሚችለውን ችግር ለመከላከል በጋራ ለመስራትም ስምምነት ላይ ደርሰዋል። ፕሬዚዳንት ሳህለወርቅ ዘውዴ በኬንያ ያደረጉት የአንድ ቀን ይፋዊ ጉብኝት ኢትዮጵያ በአባይ ላይ እየገነባች ያለውን ታላቁ የኢትዮጵያ ህዳሴ ግድብ በታችኛው ተፋሰስ ሀገራት ላይ ምንም አይነት ጉዳት እንደማያደርስ በዲፕሎማሲያዊ አግባብ ግንዛቤ ለመፍጠርም ያለመ ነው። ፕሬዝዳንቷ ከዚህ የቀጠለ ጉብኝታቸውን ለማድረግ ዛሬ ወደ ኡጋንዳ ማቅናታቸውን ከፕሬዝዳንት ጽሕፈት ቤት ያገኘነው መረጃ ያመላክታል።
በታላቁ የኢትዮጵያ ህዳሴ ግድብና በአባይ ወንዝ ላይ የሚያተኩር የምሁራን የምክክር መድረክ እየተካሄደ ነው። በምክክሩም የከፍተኛ ትምህርት ተቋማት ፕሬዚዳንቶችና የሃይማኖት አባቶችን ጨምሮ የተለያዩ ተሳታፊዎች ታድመዋል። በሳይንስና ከፍተኛ ትምህርት ሚኒስቴር የተዘጋጀው ይኸው የምክክር መድረክ አባይና የኢትዮጵያ ግብጽ ግንኙነት፣ በአባይ አጠቃቀም ላይ ዓለም አቀፍ ስምምነቶች፣ በህዳሴው ግድብ ድርድር የኢትዮጵያ አቋምና ወቅታዊ ሁኔታ በሚሉ ርዕሶች ጽሁፎች ቀርበው ውይይት እንደሚካሄድ ነው ሪፖርተራችን ኢዮ ሞገስ የዘገበው። የኢትዮጵያና የግብጽ ታሪክ ሲታወስ የተፈጥሮ ሀብትን ለመቀራመት የግብጽ መንግስታት መርህን ያልተከተለ ሙከራ ቀድሞ እንደሚጠቀስ ምሁራን ተናገሩ። ምሁራኑ ይህን ያሉት ደግሞ አባይና የህዳሴ ግድብን በተመለከተ በተዘጋጀ የምክክር መድረክ ላይ ለውይይት መነሻ ጽሑፍ ባቀረቡበት ወቅት ነው። የተከታተለው ንብረቴ ተሆነ ነው።
በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት የተሰናዳ በአባይ ውሃና በታላቁ የህዳሴ ግድብ ላይ ያተኮረ የምሁራን ምክክር ተካሂዷል። ለዕለቱ ከተመረጡ ሶስት የምክክር አጀንዳዎች ቀዳሚ የነበረው አባይና የኢትዮ ግብጽ ግንኙነት ላይ ያተኮረው ነው። የሁለቱ ሀገራት ግንኙነት በታሪክ ሲታወስ በአባይ ወንዝ ላይ የግብጽ መንግስታት መርህን ያልተከተለ ሙከራ ቀድሞ እንደሚነሳ የታሪክ ተመራማሪው ፕሮፌሰር ባህሩ ዘውዴ ተናግረዋል። ፕሮፌሰሩ የአባይ መነሻን የመቆጣጠር ተደጋጋሚ ሙከራዎችን ሲያደርጉ የነበሩ የግብጽ የቀድሞ መሪዎች ኃይልን እስከ መጠቀም የደረሰ አካሄድን ተከትለው እንዳልተሳካላቸውም የዚህ ማሳያ ነው ብለዋል።
በ1875 እና በ1876 እንደ አውሮፓ አቆጣጠር ቀጥታ ከምጽዋ አዝምተው ጦር አዝምተው ኢትዮጵያን ለመውረር የሞከሩበት ጊዜ ነው። ያው በታሪክ ታውቁታላችሁ። ምንም እንኳን የግብፅ ሰራዊት በጣም የደረጀ ዘመናዊ ቢሆንም በተጨማሪም ከአሜሪካን Civil War የመጡ ጀኔራሎች የሚመሩትና አመራር የሚሰጡት ቢሆንም ሁለት ጊዜ በተከታታይ በ2 ዓመታት ውስጥ ተሸንፈው መመለስ ነበረባቸው እና ይህ እንግዲህ ከሸፈ ማለት ነው። በሙሉ አባይን የመቆጣጠር ስትራቴጂ ይከሽፋል።
ግብጽ የአባይ ውሃን ከጋራ ተጠቃሚነት ይልቅ ብቸኛ ተጠቃሚነት ሆና መቅረቧ የጥጥ ምርቷን ከአውሮፓ ገበያ እንዳይቀንስባት ስለምትፈልግ ስለመሆኑም ይጠቀሳል።
ግብጽ ለምንድን ነው አዲስ ስትራቴጂ በተለይ በአባይ ላይ ያመጣችው ያልን እንደሆነ በ19ኛው መቶ ዓመት መጀመሪያ ጀምሮ እስከ አጋማሹ እስከ አሜሪካን Civil War ድረስ ጥጥ የምታበረክት ለዓለም አንደኛ አሜሪካ ነበረች። በተለይ የደቡቡ አሜሪካ። ከ Civil War ኡ በኋላ፣ ከእርስ በርስ ጦርነቱና ከባርነት ከቀረ በኋላ ግብፅ የአውሮፓ ዋና አቅራቢ ትሆናለች ጥጥ። እና ለዛ ለጥጥ ለመጠጣት አይደለም ውሃ የተፈለገው፣ ለጥጥ፣ ለ irrigation፣ ለመስኖ ውሃና በዛ መሰረት ግብፅ ዋና አምራች ሆና የጥጥ ገበያውን እንድትቆጣጠር ነው።
ግብጽ በአባይ ላይ የሚደረጉ ስምምነቶችን መርህን በመከተል ከተፋሰሱ ሀገራት ጋር ከማድረግ ይልቅ የሌሎች ሀገራትን ድጋፍ በመጠየቅ ተጽዕኖ ማሳደርን ምርጫው አድርጋ ስለመቀጠሏም ተነስቷል።
በ1925 የጣሊያንን ድጋፍ ፈልጋ አንድ ስምምነት ያደርጋሉ። Exchange of notes ነው actually በዛን ጊዜ የተደረገው፣ treaty አይደለም። በሙሶሊኒና በሮም የእንግሊዝ አምባሳደር መካከል የተደረገ የደብዳቤ ልውውጥ ነው። በዛ ደብዳቤ ልውውጥ መሰረት ጣሊያን እንግሊዝ ላላት ይሄ ጽኑ ፍላጎት ጣና ላይ ግድብ ለመስራት ለምታደርገው እንቅስቃሴ ሙሉ ዲፕሎማሲያዊ ድጋፍ እንድትሰጥ፣ እንግሊዝ ደግሞ ጣሊያን በምዕራብ ኢትዮጵያ የእሷ የኢኮኖሚ ቀጠና እንዲሆን፣ ሙሉ የኢኮኖሚ ቀጠና እንዲሆን መስማማት ያደርጋሉ።
ኢትዮጵያም የግብፅን ተደጋጋሚ ተጽዕኖዎች በመቋቋም ከ1927 ጀምሮ በተደጋጋሚ ግድቦችን ለመገንባት ያደረገችው ጥረት በገንዘብ እጥረትና በውስጣዊ የፖለቲካ ችግሮች ሳይሳካ ቆይቷል። ሌላኛው ጽሑፍ አቅራቢ አምባሳደር ኢብራሂም እንድሪስም ግብፅ ከጥንት ጀምሮ ደጋግማ የምታነሳቸው ስምምነቶች የኢትዮጵያን ጥቅም ያስከበሩ ስላለመሆናቸው ይናገራሉ።
ለእኛ ብዙዎቹ relevant አይደሉም። ለምሳሌ የ1929 ዓመተ ምህረት፣ የ1959 ዓመተ ምህረት የወጡ ስምምነቶች፣ treaty ዎች፣ በተለይ በሱዳንና በግብፅ የ1959፣ በእንግሊዝና በግብፅ በ1929፣ እነዚህ ስምምነቶች አሁንም ተፈጻሚነት አላቸው እያሉ የሚወተውቱበት ሁኔታ አለ። የግብፅ ምሁራን፣ የግብፅ lawyers።
ግብፅ ለዘመናት ከተፋሰሱ ሀገራት ጋር መርህን ተከትሎ ከመደራደር ይልቅ ተጽዕኖ ፈጣሪ ሀገራትን ምርጫዋ የማድረጓ የቆየ አካሄድ በአምባሳደር ኢብራሂምም እንዲህ ይጠቀሳል።
በኢትዮጵያ ላይ ጫና እንድናደርግ ተባበሩን የሚል ጥያቄ ነበር ያቀረቡላቸው ለእነዚህ የአውሮፓ ሀገሮች ወይ ለመንግስታቶቻቸው ማለት ነው። እናንተስ ምን ብላችሁ መለሳችሁ አልኳቸው። በእኛ በኩልማ ያልነው አሁን ባለው ሁኔታ ኢትዮጵያ ግድቡን በተመለከተ፣ ከውሃ ክፍፍል ጋር በተመለከተ አስገዳጅ የሆነባት ሕግ የለም፣ የሚያስገድዳት ሕግ የለም።
የምክክር መድረኩ ኢትዮጵያ በእውቀት ላይ ተመስርታ መብቷን እንድታስጠብቅ የሚረዳ እንደሆነና አባይ የአንድ ሀገር ብቻ ተጠቃሚነት የሚረጋገጥበት የተፈጥሮ ሀብት እንዳልሆነ የሚታወቅበት ነው ተብሏል።
ዛሬም ነገም ከጎኑ ነኝ። በብሬም በሀሳቤም በመጣ ሁሉ እቀበላለሁ። ይሄ የሀገሬ ታሪክ ነው። ይሄ ድህነቴን የምፍቅበት ነው።
ሽማግሌው አሮጊቷ ሳትቀር ነው አስተዋጽኦ ያደረገች። የሁሉም ሰው አሻራ አለበት። የማንነታችን አሻራ ነው።
ገንዘብ በማውጣት፣ በማቴሪያል፣ በእውቀት፣ በሁሉ ነገር አባይ ግድብን ፍጻሜውን ልናሳይ ይገባናል እኛ።
የተለያየ ፖለቲካዊ ልዩነት ሊኖረን ይችላል። በዚህ በሀገራዊ ጉዳይ ላይ ግን ምንም ሊያለያየን የሚችል ጉዳይ የለም።
አሁን ደግሞ ወደ ኮቪድ-19 ኮሮና ቫይረስ ዜናዎች ነው የምናልፈው። የዓለም ጤና ድርጅት WHO ኖቭል ኮሮና ቫይረስ ዓለም አቀፍ ወረርሽኝ መሆኑን አውጇል። ቫይረሱ የታየባቸው ሀገራት ቁጥርም 100ን ከተሻገረ ቆይቷል። ኢትዮጵያም ስጋቱ እንዳለባት ሀገር ማህበረሰቡ ስለ ኖቭል ኮሮና ቫይረስ ያለው ግንዛቤና ስጋት ምን ይመስላል የሚለው መቅደስ ጥላሁን በአዲስ አበባ የተለያዩ የህብረተሰብ ክፍሎችን አነጋግራ ተከታዩን ዘገባ አጠናቅራለች።
ኖቨል ኮሮና ቫይረስ የዓለም መገናኛ ብዙኃን ትኩረት ከሆነ ሰነባብቷል። በመገናኛ ብዙኃን የዕለት ተዕለት ዘገባ ውስጥም ይህን ያክል ሰው ተያዘ፣ ሕይወቱ አለፈ፣ እዚህ ሀገር ገባ የሚለው ዘገባ በኢትዮጵያውያን ዘንድም ስጋትን ፈጥሯል። የኢትዮጵያን የተጠጋጋ አኗኗር፣ የሰላምታ አሰጣጥ ባህልና በዕለት ተዕለት እንቅስቃሴ ውስጥ ያለው የበዛ መስተጋብር ቫይረሱ ይተላለፍባቸዋል ለሚባሉት ምክንያቶች አመቺ ነው።
ያው እንግዲህ እስካሁን ድረስ እኛ ሀገር ላይ ያው ይሄ ነገር አልገባም። እናም ያው መድኃኒዓለም ይጠብቀን ነው እንጂ ያው አሁን እዚች ሀገር ላይ የመጣ ማለት እንግዲህ ያው ያለውን የሰው ብዛት ታውቂዋለሽ። በዛ ላይ ተቀራርበን ነው ሁሉን ነገር የምናደርገው። ሁሉን ነገር ያው ስራው የኛ ስራ ከሰው ጋር በጣም የሚያገናኘን ነው።
ከጠቅላላ ከአኗኗራችንና ከማህበራዊ እይታችን በአውቶቡስ ውስጥ ስንሄድ ተፋፍገን ነው የምንሄደው። በታክሲ ውስጥ ስንሄድ ተፋፍገን ነው የምንሄደው። መዝናኛ ቦታዎቹ እንደዛው፣ ትምህርት ቤቶች አሁን እነሱ በሰለጠነ ሀገር ዩኒቨርሲቲን ያህል ነገር ሲዘጉ አይበለውና ወደኛ መጥቶ በየትምህርት ቤቱ ባለው contact ነገሮች ምን ያህል አደጋ ሊያመጡ እንደሚችሉ ከወዲሁ መገንዘብ ነው። ከመምጣቱ በፊት ቅድመ ጥንቃቄ አቅም በቻለ መልኩ ለማድረግ ሚዲያዎችን መከታተል፣ ወቅታዊ የሆኑ መረጃዎችን ማወቅ አንድ ለጥንቃቄ ትልቅ እርምጃ ይሆናል ብዬ አስባለሁ።
ለቀረጻ በተዘዋወርንባቸው አካባቢዎች የቫይረሱን ስጋት መነሻ በማድረግ የተለወጠ የአኗኗር ዘይም ሆነ የሰላምታ አሰጣጥ ባህልን አላስተዋልንም።
በቀን እኛ ከብዙ ታክሲ ረዳቶቻቸው ጋር፣ ሹፌሮቻቸው ጋር አብዛኛው ጊዜ መጨባበጥ ነው የሚባል ነገር አለ። ብዙ ጊዜ እንትን የምንለው ከታክሲ ሹፌሮቻቸው ጋር መጨባበጥ ነው። በጠዋትም ማታም ስንለያይ ተጨባብጠን፣ ስለዚህ ያው ኢትዮጵያን ይጠብቃታል የሚል እምነት ነው ያለኝ እንጂ።
የፈለገ አኗኗርሽ የፈለገ ነገር ቢሆን ያው ቤተሰቦችሽ መሀል እንኳን ጉንፋን ሲይዝሽ ጉንፋን ይዞኛል እንዳላስተላልፍባቸው አልጨብጣችሁ ምናምን ትያለሽ። ስለዚህ ይሄ ደግሞ ከበድ ያለ ነገር ስለሆነ የፈለገ እኛ ተቀራርበን ብንኖርም ባህላችን የአኗኗር ዘይቤያችንም አንድ ላይ ብንሆንም ግዴታ ግን ያ ነገር ሲመጣ ግዴታ ነው።
የዓለም ጤና ድርጅት የኮሮና ቫይረስ ስርጭትን ለመግታት በመንግስታትና በጤና ተቋማት ከሚደረጉ ጥረቶች ባሻገር በግለሰብ ደረጃ እጅን በሳሙና አዘውትሮ መታጠብ፣ በማስነጠስ ወቅት ክርንን መጠቀም፣ ከንክኪ የጸዳ ሰላምታ ማድረግን ይመክራል።
በኬንያ በኮሮና ቫይረስ የተያዘ ሰው መገኘቱን የሀገሪቱ ጤና ሚኒስቴር ይፋ አደረገ። የኬንያ ጤና ሚኒስቴር ዛሬ በሰጠው መግለጫ ከአሜሪካ ወደ ኬንያ የገባች አንዲት ግለሰብ ላይ የኮሮና ቫይረስ መገኘቱን ይፋ አድርጓል። በኮሮና ቫይረስ የተያዘችው ይህችው ግለሰብ የካቲት 25 ቀን 2012 ዓ.ም ኬንያ የደረሰች ቢሆንም በሽታው እንዳለባት የታወቀው ግን በትናንትናው ዕለት ማለትም መጋቢት 3 ቀን 2012 ዓ.ም መሆኑን ነው የኬንያ የጤና ሚኒስትር ሙታሂ ካግዌ ያስታወቁት። ህመምተኛዋ በኤርፖርት እያለች በኮሮና መያዟ የተረጋገጠ ሲሆን ከአሜሪካ ተነስታ በእንግሊዝ ወደ ኬንያ መግባቷም ነው የታወቀው። የጤና ሚኒስትሩ ህመምተኛዋ በአሁኑ ሰዓት ትኩሳቷ እየቀነሰ ምግብም እየተመገበች እንዳለችና ከቫይረሱ ነጻ እስክትሆን ደግሞ በለይቶ ማቆያ እንደምትሰነብት ነው የገለጸው። ይህን ተከትሎ ታዲያ ኬንያ በመንግስት ሰራተኞችና በሌሎች ዜጎች ላይ የጉዞ እገዳ መጣሏን የኬንያ መንግስት ቃል አቀባይ ሳይረስ ኦጋና አስታውቀዋል። አክለውም ቫይረሱ ከተንሰራፋባቸው አካባቢዎች የሚመጡ ኬንያውያንም የሆኑ ሌሎች መንገደኞች በማቆያ እንዲሰነብቱ እየተደረገ መሆኑን ነው ቢቢሲ የዘገበው። የዓለም ጤና ማለትም የዓለም የተባበሩት መንግስታት ድርጅት ደግሞ ከመጪው ሰኞ ጀምሮ በቀጣዩ ወር በሙሉ ማንኛውም ስብሰባ እንዳይደረግ በዚሁ በኮሮና ቫይረስ የተነሳ አግዷል። ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ የሚገኘው የኢቲቪ አራት ማዕዘን አሁንም ቀጥሏል። ወደ ሌላ ርዕሰ ጉዳይ ስናልፍና ወደ ሀገር ቤት ስንመለስ ፓስፖርት ለማውጣት እየተሰጠ ያለው የረዥም ጊዜ ቀነ ቀጠሮ ለእንግልት እየዳረጋቸው መሆኑን ነው ተገልጋዮች የሚናገሩት። በፓስፖርት እጥረት ምክንያት ችግሩ መከሰቱን የገለጸው የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በበኩሉ በ75 ቀናት ይሰጥ የነበረውን የፓስፖርት አገልግሎት ከመጋቢት 10 ጀምሮ ወደ አንድ ወር እንደሚያጥር ነው ያስታወቀው። ፋሲካ እያሌው።
በኢሚግሬሽን ዜግነትና ወሳኝ ኩነት ፓስፖርት ለማውጣት መጥተው ያገኘናቸው ተገልጋዮች ከቅርብ ጊዜ ወዲህ የፓስፖርት አሰጣጡ ላይ እየታየ ያለው መጓተት ቅሬታ እንደፈጠረባቸው ነግረውናል። በዚህም ከዚህ ቀደም በአጭር ቀናት ውስጥ ይሰጥ የነበረው ፓስፖርት አሁን በ75 ቀናት የረዥም ጊዜ ቀጠሮ እየተሰጠ የሚገኝ በመሆኑም ለእንግልት መዳረጋቸውን ነው የሚገልጹት።
ከ3 ወር ከምናምን በላይ ነው ቀጠሮ የተሰጠኝ። የተሰጠኝ ቀጠሮ ለግንቦት 19 ነው። እኔ ማግኘት ያለብኝ አሁን በ25 ነበር። አሁን አስቸኳይ ለማድረግ መጥቼ ምንም information ማግኘት አልቻልኩም። አለ information desk አለ ይሉሻል። ቀርበሽ ስታናግራቸው ምንም አንተን ብሎ የሚያናግርሽ ሰው የለም።
ከዚህ በፊት ያወጡ እህት ወንድሞች አሉኝ። 3 ወርና ከዛ በላይ ነው ጠብቀው የወሰዱት። ትተን የምንመጣው ስራ አለ፣ የተለያዩ ኃላፊነቶች አሉብንና በአንዴ ነገሮች አልቀው ቢሄዱ።
ከ2008 ዓ.ም ጀምሮ የፓስፖርት ግዢ ባለመፈጸሙና ክምችት ውስጥ የነበረው ፓስፖርትም እጥረት በማጋጠሙ ችግሩ መከሰቱን የገለጹት የኢሚግሬሽን ዜግነትና ወሳኝ ኩነት ዋና ዳይሬክተር አቶ ሙጂድ ጀማል ተገልጋዮች ፓስፖርታቸውን ለማግኘት እየገቡበት የነበረውን ሕገወጥ አካሄድ ለማስቆም ሲባል በቂ ፓስፖርት እስኪኖር ድረስ የረዥም ጊዜ ቀጠሮ ለመስጠት መገደዱን ተናግረዋል።
ግዢ ባለመፈጸሙ ፓስፖርት እየሰጠ እየተሄደም ስለነበረ store ውስጥ የነበረው ፓስፖርት እያለቀ ነበረ የሄደው። ይሄ እጥረት ያስከተለው የፓስፖርት ክልከላ ህብረተሰቡን፣ ተገልጋዩን በህገወጥ መልኩ እንዲያገኝ ነው የገፋፋው። በኋላ ላይ ይሄን ችግር ስንገነዘብ መከልከል የለበትም፣ በረዥም ቀጠሮ መጥቶ ሰው ፓስፖርት ይመዝገብ እና ፓስፖርት ሲመጣልን በመጣልን ጊዜ በቀጠሮ እንሰጠዋለን ወደሚል ነው እኛ የወሰድነው።
በየካቲት ወር 2011 ዓ.ም 1 ሚሊዮን ፓስፖርቶች የታዘዙ ሲሆን በተለያዩ ምክንያቶች መዘግየታቸው ለችግሩ መባባስ መንስኤ መሆኑን የተናገሩት ዋና ዳይሬክተሩ አሁን ላይ ከታዘዙት ፓስፖርቶች ግማሽ ያህሉ መግባቱና ቀሪዎቹ ፓስፖርቶችም በቀጣይ ጊዜያት የሚገቡ በመሆኑ ለተገልጋዮች የሚሰጠው የረዥም ጊዜ ቀጠሮ ከመጋቢት 10 ጀምሮ ወደ አንድ ወር እንደሚያጥርም ገልጸዋል።
Store ውስጥ ያለው መጠኑ እየጨመረ በመምጣቱ በተወሰነ ደረጃ የቀጠሮ ጊዜን ማሻሻል ፈልገናል። ከመጋቢት 10 ጀምሮ በ3 ወር የነበረው ቀጠሮ ወደ አንድ ወር ዝቅ እንዲል እናደርጋለን።
የፓስፖርት እጥረቱ ተከስቶ በነበረበት ወቅት ተገልጋዮች ሕጋዊ ባልሆነ መንገድ ፓስፖርት እንዲያገኙ የተባበሩ የተቋሙ ሰራተኞች ላይም ሕጋዊ እርምጃ እንደሚወሰድ ተገልጿል። ከዚህም ባለፈ ዜጋ ላልሆኑ አካላት ሕጋዊ ባልሆነ መንገድ የተሰጡ 77 የሚጠጉ ፓስፖርቶች ተይዘው አገልግሎት እንዳይሰጡ መታገዳቸውም ተገልጿል። ከዚህ ቀደም ከነሐሴ ወር እስከ ታህሳስ ድረስ ከታተሙና ወደ ፖስታ ቤቶች ከተሰራጩ ከ150 ሺህ በላይ ፓስፖርቶች ውስጥ 3 ሺህ የሚደርሱት ከ3 ወር በላይ የሆናቸውና ተገልጋዮች ባለመረከባቸው ወደ ተቋሙ ተመላሽ የተደረጉ ሲሆን ይህም ለኪሳራ መዳረጉ ተገልጿል።
የውጭ ዜና። በአፍሪካ እየተካሄደ ላለው የጸረ ሽብር ዘመቻ ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ የጸጥታው ጥበቃ ምክር ቤት ጥሪ አቀረበ። በሳህል ቀጠና፣ በቻድ ሐይቅ አካባቢና በአፍሪካ ቀንድ የሽብር ስጋቱ ከፍተኛ ነው ብለዋል ምክር ቤቱ። ሽብርተኝነትን በጸጥታና በወታደራዊ መፍትሄ ብቻ ማስወገድ እንደማይቻል የተባበሩት መንግስታት የፖለቲካና የሰላም ግንባታ ኃላፊዋ ሮዝሜሪ ዲካርሎ ያስታወቁት።
Threat of terrorism is often a consequence of development, humanitarian, human rights, and security challenges that terrorist groups seek to exploit.
ሽብርተኝነት በልማት፣ ሰብአዊነትና በጸጥታ ላይ ችግር ያመጣል። የጸጥታና የወታደራዊ እርምጃዎች ብቻ የችግሩ መፍትሄ አይደሉም።
Security and military solutions are thus not sufficient.
በድህነት፣ በደካማ አስተዳደር፣ በጾታ እኩልነት አለመኖር፣ በወጣቶች ስራ አጥነት፣ በህገወጥ የሰዎች ዝውውር የመሳሰሉትን ችግሮች ለመፍታት መስራት አለብን።
We must address poverty, good governance, intercommunal tensions, gender inequality, youth unemployment, illicit activity such as trafficking in weapons and people, and the use of new
ሽብርተኞች አዳዲስ ቴክኖሎጂዎችንና